የተከበራችሁ ተሳታፊዎቻችን እንዴት ናችሁ? ሰላም ናችሁ? በመላው ዓለም የምትገኙ በተለይ የስነ ጽሁፍ አፍቃሪ የሆናችሁ እስላማዊ የስነ ጽሁፍ ስራዎች ከእለት ዕለት እያደጉ እየመጡ መሆኑን የምናይበት አዲስ ስራ ልንጋብዛችሁ መጥተናል።
ከተለያዩ ጥረቶችና ልፋቶች በኋላ በተለያዩ social ሚዲያዎችም ይሁን በህትመት ሚዲያዎች ላይ የሙስሊሙ ተሳትፎ ከትላንት ዛሬ እየተሻለ የመጣበት ነው።
ብዙ ጊዜ ደግሞ በዚህ በስነ ጽሁፍ ስራ በተለይ ደግሞ በስነ ግጥሙ ላይ ብዙ ሙስሊሞች ወጣ ወጣ ብለው አናይም። አሁን ግን ከቅርብ ጊዜ ጀምሮ ለምሳሌ ስለ አደምን መግለጽ እንችላለን፣ ቢሻራ እና እሱን የመሰሎች እየተከተሉ አዳዲስ የስነ ጽሁፍ ስራዎች ይዘውልን እየመጡ ነው ያለው።
ስለዚህ ዛሬ ይህንን ቪዲዮ ወደ እናንተ ማድረስ ያስፈለገበት ትልቁ ምክንያት የሁለት እንቁ ወንድሞቻችንን ስጦታ ለማስተዋወቅ ነው።
እነኚህ ሁለት እንቁዎቻችን ሁለቱም ተሸላሚዎች ናቸው። ለምሳሌ መጀመሪያው በ2016 አቡሸው የግጥም ውድድር ላይ አሸናፊ ሆኖ የተሸለመው ሙሳብ ኡመይር ነው።
ማሻአላህ።
2017 በኢማም አህመድ ቢን ጋዚ የግጥምና የስነ ጽሁፍ ውድድር ደግሞ አሸናፊ በመሆኑ የተሸለመው መሐመድ እድሪስ ወይም ማሚላ፣ ሁለቱ የተቀናጁበት አዲስ የግጥም መድብል ይዘው መጥተዋል።
ኪታቡን ይሰኛል የግጥም መድብሉ ርዕስ። ይህ የግጥም መድብል ደግሞ በመጽሐፍ ብቻ ሳይሆን ለየት ባለ መልኩ ከመጽሐፉ ጋር አያይዘው በሲዲ በድምፅም ወደ ቤታችሁ ሊያስገቡ ዝግጅታቸውን ጨርሰው የመጨረሻዋን ዕለት እየጠበቁ ነው።
ከምናውቀው ለየት ያለው ምክንያት አንዱ መንገድ ይሄው ነው። ግጥሙን መጽሐፉን ሲገዙ ልክ cover ኡን ሲገልጹት cover ውስጥ ሲዲውን ያገኙታል። በዚህ ሲዲ ደግሞ ምርጥ ምርጥ ግጥሞች በድምፅ ተቀነባብረው ተዘጋጅተዋል ማለት ነው። ከፈለጉ ያደምጡታል፣ ከፈለጉ ያነቡታል ማለት ነው።
ስለዚህ ስጦታ መሰጣጠትም ይቻላል፣ ለራስም መግዛት ይቻላል። በጣም ልዩ የሆነ ቀን ነው። እኛም በጉጉት እየጠበቅን ነው። ወደ እናንተም እስኪደርስ ድረስ ደግሞ እናንተም በጉጉት እንደምትጠብቁት ተስፋ እናደርጋለን።
በተለይ በተለያዩ አረብ ሀገራት ያሉ ቀድመውን ያነበቡት ነው። ይሄም ትንሽ ለየት የሚያደርገው ነገር ነው። ብዙ ጊዜ የስነ ጽሁፍ ስራዎች ከዚህ ታትመው ኢትዮጵያ ውስጥ ተመርቀው ነው ወደ ውጭ የሚሄዱት። አሁን ግን ከዛ ታትሞ ወደዚህ የመጣ ነው። ኢትዮጵያውያን አንባቢዎች በጉጉት እየጠበቃችሁት እንደሆነ ተስፋ እናደርጋለን። መስከረም 7 እሁድ ማለት ነው።
2010 በአዲሱ ዓመት 2010 መስከረም 7 በዚህ ዓመት ነው። ኪታቡን የግጥም መድብል መጽሐፍ በአምባሳደር ቲያትር እሁድ ከጠዋት 2:30 ጀምሮ በደማቅ ሁኔታ ይመረቃል። የምረቃ ሂደቱ ደግሞ በጣም በሚገርም ሁኔታ ዱባይ ጀምሮ ጅዳ ቀጠለ። አሁን በመጨረሻ ትልቁን ፕሮግራሙንና ታላቅ የምረቃ ፕሮግራሙን ለማካሄድ እዚህ አዲስ አበባ ላይ በአምባሳደር ቲያትር መስከረም 7 2010።
አምባሳደር ሲኒማ በፍጹም የማይቀርበት ልዩ ፕሮግራም ጋብዘናችኋል። እዛው እንገናኝ። ትወዱታላችሁ።
سبحان الله والحمد لله، لا إله إلا الله والله أكبر.